الحمد لله رب العالمين، وبه نستعين على أمور الدنيا والدين، وصلى الله وسلم على نور المبين على نبينا محمد وآله وأتباعه إلى يوم الدين. أما بعد، فسلام الله عليكم ورحمته وبركاته። ውድ ተከታታዮቻችን፣ የአላህ ሰላምና እዝነት ሁላችን ላይ ይስፈን። ዛሬ ደግሞ የተገናኘነው የረመዳንን ውሎ የበለጠ ተጠቃሚ እንሆን ዘንድ ፕሮግራም ለማውጣት ነው። የአንድ ሙእሚን የረመዳን ውሎ ፕሮግራሙ፣ برامج لشخص المسلم في رمضان እንዴት ይሆን? መጀመሪያ ፕሮግራማችን ሱብሒን ሰላት በጀማዓ መስገድ ነው። ትልቅ ጸጋ አለው። ሁለተኛ ሱብሒን ከሰገድን በኋላ ቁጭ ብለን በዚክር፣ በዱዓ፣ ቁርአን በመቅራት ማሳለፍ ነው። የነቢዩም ስ ሰለም ፈለግ ይሄ ነበር። ሙስሊም ላይ እንደተዘገበው كان النبي صلى الله عليه وسلم إذا صلى الغداة أي الفجر፣ ፈጅርን ከሰገዱ በኋላ جلس في مصلاه حتى تطلع الشمس፣ ፀሐይ እስክትወጣ ድረስ ነቢዩ መሐመድ ስ ሰለም ከሰገዱበት ቦታ ላይ ቁጭ ይሉ ነበር። ሱብሒ ሰገዱ፣ እዛው ቁጭ ብለው ዚክር ዱዓ ሲያደርጉ ፀሐይ ትወጣ ነበረ። أخرجه الترمذي፣ ትርሚዚ የዘገቡትና አነስ ብኑ ማሊክ ያስተላለፉትም ሐዲስ በጣም የሚደንቅ ነው። ጸጋውን ተመልከቱት። ከዚህ በኋላ ሱብሒ ሰግዳችሁ ቶሎ ቤት አትመለሱም። قال النبي صلى الله عليه وسلم: من صلى الفجر في جماعة፣ የሱብሒን ሰላትን በጀማዓ የሰገደ፣ ثم قعد يذكر الله حتى تطلع الشمس፣ ከዛም ፀሐይ እስክትወጣ ድረስ ቁጭ ብሎ አላህን ያስታወሰ፣ ዚክር ያረገ፣ ቁርአን የቀራ፣ ثم صلى ركعتين፣ ከዛም በኋላ ፀሐይ ወጣ ማለት ስትጀምር ሶላት ሁለት ረክዓ ሰገደ። ክፍያው ምን ይሆን? كانت له አሉ ረሱል ስ ሰለም፣ ለእርሱ ይሆንለታል كأجر حجة وعمرة፣ ልክ ሙሉ ሐጅና ዑምራ እንዳደረገ፣ تامة تامة تامة፣ ሶስት ጊዜ ሙሉ የሆነ ሙሉ የሆነ ሙሉ የሆነ ሐጅና ዑምራ እንዳደረገ ይጻፍለታል። ሱብሓነላህ። ምናልባት አሁን እኮ የምናደርገው ሐጅ አላህ ያለውን ትእዛዝ ካለመጠበቅ ክፍተት ልንፈጥር እንችላለን። ሐጃችን ሙሉ ላይሆን ይችላል። ይሄ ግን በነቢዩ ስ ላ ሰለም ዋስትና ሙሉ የሆነ፣ ሶስቴ ነው አጥብቀው የተናገሩት፣ ሐጅና ዑምራ እንዳደረገ ይጻፍለታል። ሱብሒ ሰገደ፣ እዛው ቁጭ ብሎ ዚክር ሲያደርግ ዱዓ ሲያደርግ ቆየ። ከዛም ሁለት ረክዓ ሰግዶ ከመስጂድ ወጣ። አላሁ አክበር። እዚህ ፕሮግራማችን ሱብሒ በጀማ እንሰግዳለን። ሁለተኛ ከዛ ቁጭ ብለን ዚክር እናደርጋለን ማለት ነው ፀሐይ እስክትወጣ። ከዛም ሁለት ረክዓ ሰግደን ከመስጂድ እንወጣለን። ሶስተኛው ሰላተ ዱሓ፣ ቤት እንደመጣን ውዱ አድርገን ወደ ስራ ወደ ምን ከመውጣታችን በፊት አሊያም እህቶቻችን ወደ ስራ ከመመለሳቸው በፊት ምን ታደርጋላችሁ? ሰላት ዱሓ። አቡ ሁረይራ የነቢዩ ታላቅ ሰሓባ ምን ይሉናል? أوصاني خليلي بثلاث፣ በሶስት ነገር ነቢዩ አደራ ብለውኛል ብሎ አንደኛው ምንን ጠቀሰ? ከነዚህ ውስጥ أن أصلي صلاة الضحى፣ ሁሌም ሰላት ዱሓን እንዳልተው አዘውኛል ይላሉ አቡ ሁረይራ أو كما قال። ስለዚህ ሱብሒ ሰገድነ፣ ከዛ ዚክር ስናረግ ቆየን። ከዛ ቤት መጠን ሁለት ረካ ዱሓ ሰግደን ከቻልን ስምንት እንወጣለን ከቤት ማለት ነው። ከዛ አራተኛ ፕሮግራማችንን እየቀረጽን ነው። صلاة الظهر والعصر في الجماعة፣ ዙሁርና ዐስርን ደግሞ በጀማዓ እንሰግዳለን። ፈርዶችን በቻልነው መጠን በጀማዓ መስገድ አለብን። ዙሁርና ዐስርን እንሰግዳለን። በጀማዓ መስገድ ጸጋው ትልቅ ነው። ሰዒድ ብን ሙሰይብ ታላቁ ታቢዒን ምን ይላሉ? من صلى في جماعة፣ በጀማዓ እኮ ሶላት የሰገደ፣ فقد ملأ البر والبحر من البر፣ የብሱንም ውቅያኖሱን ወንዙንም በኸይር ሞላው ይባላል። ጸጋው ችሮታው ሰፊ ነው እና በቻልነው መጠን ዙሁርና ዐስርን በጀማዓ እንሰግዳለን። ዐስር ሰግደን እሳ አምስተኛ ፕሮግራማችን እሱ ነው፣ الاتصال بالمصحف الشريف። አሁን ቁርአን ጋር የምንገናኝበት ወቅት ነው። የቀን ሐጃችን ጨረስነ፣ ስራ ቢሮ ቆለፍነ። ከዐስር ሰላት በኋላ ቁጭ ብለን አላህ ያወፍቀን እስከ መግሪብ ቁርአን የምንቀራበት ለማክተም የምንጥርባቸው ወቅቶች ይሆናሉ። ስድስተኛ፣ ከዛም በኋላ ተክሲሩ ዱዓ ቀብለ ልመግሪብ ወባዕደ ልፍጣር። ስድስተኛ ፕሮግራማችን ዱዓ ማብዛት ነው።
ለአንድ ጾመኛ ሊያፈጥር ሲል የሚያደርገው ዱዓ አይመለስም ተብሏል። وإن للصائم عند فطره دعوة ما ترد፣ የማይመለስ ዱዓ አለው ተብሏል። ልክ መግሪብ የሆነ ደቂቃዎች ሲቀሩት 30 ደቂቃ፣ 20 ደቂቃ፣ 10 ደቂቃ ዱዓ ከአላህ ጋር ነው። እንዳፈጠርነም ቴምሩን አፋችን ከተን ዱዓ ማድረጉ በጣም ይወደዳል። ሰባተኛ ቀለል አድርገን እንበላና ወደ ተራዊህ ሰላት ደግሞ እንመለሳለን። ሰባተኛው ምንድነው? ተራዊህ ነው። ምግቡን ቀለል እናርገው። ብዙዎቻችን በልተን ሄደን ሶላቱ ይከብደናል፣ ተራዊህ አይደል? ሰባተኛው ተራዊህ ሰላትን መሄድ ነው። ስምንተኛ ثم قيام الليل፣ ከዛ ደግሞ ሌሊት ተነስተን አላህ ይወፍቀን፣ በተለይ ዊትርን መጨረሻ እናድርገው፣ ከሱብሒ በፊት ሌሊት ተሐጁድ ተነስተን የምንሰግድበት ነው። ከዛ በኋላ ምን ይመጣል? ሱብሒ ይመጣል። ከሱብሒ እስከ ሱብሒ ያለን ፕሮግራም ይህ ይሆናል ማለት ነው። ነቢዩ صلى الله عليه وسلم ሱብሒንና ዒሻን በጀማዓ መስገድን ሲነግሩና من صلى العشاء ዒሻን የሰገደ في جماعة በጀማዓ የሰገደ فكأنما قام نصف الليل ሌሊቱን ግማሽ በአምልኮ እንዳሳለፈው ይቆጠርለታል፣ ሲሰግድ እንዳሳለፈ። ومن صلى الصبح في جماعة ከዛም ሱብሒን ደግሞ በጀማዓ የሰገደ فكأنما صلى الليل كله ሌሊቱ ሙሉን በአምልኮ እንዳሳለፈ ይቆጠርለታል። ይህ ሙስሊም የዘገቡት ዘገባ ነው። የአንድ ሙስሊም የረመዳን ፕሮግራማችን እኒህ ናቸው። እንድገማቸው። ሱብሒን በጀማዓ እንሰግዳለን። ሁለተኛ ከሱብሒ በኋላ ቁጭ ብለን ዚክር እናደርጋለን። ፀሐይ ልትወጣ ስትል ሁለት ረክዓ ሰግደን እንወጣለን። ሙሉ የሐጅና የዑምራ አጅር እንዳገኘን ይጻፍልናል። ዘገባውን ትርሚዝን የዘገቡት የዘመኑ የሐዲስ ጠቢብ ሸኽ አልባኒ ሰሒህ ያሉት ዘገባ ነው። حجة وعمرة تامة تامة تامة። ሁለተኛ ፕሮግራማችን እሱ ነው። ሶስተኛ ሰላተ ዱሓ እንሰግዳለን። አራተኛ ዙሁርና ዐስርን በጀማ እንሰግዳለን። አምስተኛ ከዐሱር በኋላ ቁርአን ጋር ትስስር እንፈጥራለን። ስድስተኛ ዱዓ እናበዛለን ከማፍጠራችን በፊት። ሰባተኛ ተራዊሕ ሂደን እንሰግዳለን። ስምንተኛ ቅያመ ሌይል እንሰግዳለን። ፕሮግራማችን የአንድ ሙእሚን የረመዳን ፕሮግራም እኒህን ይመስላሉ። በዚህ መልኩ ከተጠቀምንበት ከረመዳን ጥበብ በጣም ተጠቅመን ከረመዳን በጣም ራሳችን በኢማን አደራጅተን የምንወጣበት ወር ይሆንልናል። አላህ ይቀበለን። ሁላችንም ለዚህ ኸይር ስራ ይወፍቀን። ወሰለላሁ ወሰለም ወባረከ ዐላ ነቢይና ሙሐመድ። ሰላም አለይኩም ወረሕመቱላሂ ተዓላ ወበረካቱ።
ትሽ።
ቢስሚላህ፣ ምን ሆነ ነው አስደነገጥከኝ?
ይሄ ኔትወርክ ነዋ።
ምን ሆነ ኔትወርክ? ዩቱብ እያየ ነው በ data። አንተ በ data እኮ አስቸጋሪ ነው።
እንዴት አይነት የዳዕዋ ፕሮግራም እያየሁ ነበር መሰለህ። ይሄው ቀጥ አለ።
እንዴ ቢላል ቲዩብ application አለ አይደል እንዴ? በአነስተኛ data ምንም ሳይቆራረጥ በምታይበት።
ኧረ እባክህ፣ ታዲያ እንዴት ነው ማግኘት የምችለው?
Play Store ላይ ገብተህ ቢላል ቲዩብ ትለዋለህ፣ download ማድረግ ነው።
ቢላል ቲዩብ application፣ እነሆ ቢላል ቲዩብ application መጣሉ። ቪዲዮዎችን ለመመልከት የሞባይል data ን መበላት ቀረ። ለምን ቢሉ ቢላል ቲዩብ application እስከ 80% የሚደርስ data ውን በመቆጠብ ቪዲዮዎችን በቀላሉ እንዲያወርዱና በአነስተኛ መጠን እንዲመለከቱ መጣሉ። እነሆ download ያደረጓቸውን ቪዲዮዎች ኢንተርኔት ሳይከፍቱ መክፈትና መመልከት ይችላሉ። ቢላል ቲዩብ application ን ዛሬውኑ download በማድረግ ስልክዎ ላይ ይጫኑ። ቢላል ቲዩብ application።
ትሽ።
ቢስሚላህ፣ ምን ሆነ ነው አስደነገጥከኝ?
ይሄ ኔትወርክ ነዋ።
ምን ሆነ ኔትወርክ? ዩቱብ እያየ ነው በ data። አንተ በ data እኮ አስቸጋሪ ነው።
እንዴት አይነት የዳዕዋ ፕሮግራም እያየሁ ነበር መሰለህ። ይሄው ቀጥ አለ።
እንዴ ቢላል ቲዩብ application አለ አይደል እንዴ? በአነስተኛ data ምንም ሳይቆራረጥ በምታይበት።
ኧረ እባክህ፣ ታዲያ እንዴት ነው ማግኘት የምችለው?
Play Store ላይ ገብተህ ቢላል ቲዩብ ትለዋለህ፣ download ማድረግ ነው።
ቢላል ቲዩብ application፣ እነሆ ቢላል ቲዩብ application መጣሉ። ቪዲዮዎችን ለመመልከት የሞባይል data ን መበላት ቀረ። ለምን ቢሉ ቢላል ቲዩብ application እስከ 80% የሚደርስ data ውን በመቆጠብ ቪዲዮዎችን በቀላሉ እንዲያወርዱና በአነስተኛ መጠን እንዲመለከቱ መጣሉ። እነሆ download ያደረጓቸውን ቪዲዮዎች ኢንተርኔት ሳይከፍቱ መክፈትና መመልከት ይችላሉ። ቢላል ቲዩብ application ን ዛሬውኑ download በማድረግ ስልኮ ላይ ይጫኑ። ቢላል ቲዩብ application።